ምክንያት በማድረግ ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ በተጠናቀቀው 2009 ዓ.ም በዲፕሎማሲው ረገድ ሀገሪቱ ተሰሚነቷ በዓለም አቀፍ ደረጃ እያደገ መጥቷል። ለዚህም በርካታ ድሎች ተመዝግበዋል ብለዋል።
ትልቁ በተባበሩት መንግስታት የ Security Council የተለዋጭ አባል ሆና ኢትዮጵያ ተመርጣ 15ቱን የዓለም ሀገራት መቀላቀል አንዱ ትልቅ ድል ነው። ለኢትዮጵያ የዲፕሎማሲ ድል አንዱ እሱ ነው። ከዛም አልፎ የኢትዮጵያ ዓለም አቀፋዊ አቋሟ እያደገ የመጣ ውጤት የሆነው እንደዚሁ በ WHO፣ በዓለም የጤና ድርጅት ኢትዮጵያዊ ዜጋ እዛ መመረጡም አንድ እንደ ኢትዮጵያ ድል አድርገን ነው የምናየው።
በ2009 ይላሉ ፕሬዚደንት ዶክተር ሙላቱ፣ የሀገሪቱ ገጽታ ከፍ እያለ በመምጣቱ የውጭ ባለሀብቶች ወደ ሀገር ውስጥ በመግባት መዋዕለ ንዋያቸውን ለማፍሰስ ከፍተኛ ፍላጎት አሳይቷል። ሀገሪቱ ወደ ውጭ የምትልካቸው ምርቶችም በአይነትና በብዛት እየጨመረ መጥቷል ነው ያሉት።
ኢንቨስትመንት ካየን ያውም በተወሰነ ደረጃ በአንዳንድ አካባቢዎች ኢንቨስትመንትን የማይጋብዙ ሁኔታዎች እንኳ ባሉበት፣ ነገር ግን በኢትዮጵያ የነበረው ኢንቨስትመንት ጨምሯል። አጠቃላይ እንትን ስናይ ከ3 ቢሊየን የአሜሪካን ዶላር በላይ በኢንቨስትመንት መልክ ወደ ሀገራችን ፍሰት መደረጉ I think የውጭ ኢንቨስትመንት ከሚያገኙ የአፍሪካ ሀገራት ኢትዮጵያን ቀዳሚ የሚያደርጋት ነው። የንግድ አድማሳችንን ለማስፋት የተቻለ ነው የሚመስለኝ። ምክንያቱም የንግድ volume ኡን ካየን ድሮ ከምንልካቸው ምርቶች እየጨመሩ እየመጡ ነው። ድሮ በጣም ውስን ከነበሩት በቁጥር እየጨመሩ ነው የመጡ ነው የምንልካቸው ምርቶች። እንዲሁም በ volume ም በመጠንም እንደዚሁ ብዙ እየሆነ ነው።
ይሁንና ይላሉ ዶክተር ሙላቱ፣ በወጪ ምርት ረገድ መንግስት ካስቀመጠው ግብ አንጻር የተገኘ ውጤት አነስተኛ በመሆኑም በመጪው አዲስ ዓመት ችግሩን በመለየት የተሻለ ስራ መስራት ያስፈልጋል ብለዋል።
በመንግስት የታቀደው ግብ ማግኘት የነበረብንን ያስቀመጥነውን ገቢ ግን አላገኘንም። በዚህም ያው ቅድም እንዳልኩት የቱ ጋ ነው ጉድለታችን፣ የቱ ጋ ነው መታረም ያለበት የሚለውን የሚመለከታቸው ሴክተሮችም የግል ኢኮኖሚውም መንግስትም የሚመለከታቸው የመንግስት አካላትም ያንን ጉድለት እያዩ እንግዲህ የወጪ ንግዳችንን ማሳደግ የግድ ነው የሚለው።